አንዳንድ ለሆዳቸው ያደሩ የሚዲያ ካድሬዎች እንደ ሚኮ ማይክ አይነቶች ማህበረሰባቸውን ያሳደጋቸውን ትልቅ ደረጃ እንዲደርሱ ያደረጋቸው ማህበረሰብ እንዲህ እያሉ ይሳደባሉ።
የደከመ ማህበረሰብ ተቺ አልተች ምን ይጠቅማል? በብዙ ትርክትና በብዙ ውሸት አይምሮ የተሞላ ማህበረሰብ ስለሆነ ይሄን ህዝብ አታድነው። Already ተመርዟል።
እና ከማህበረሰብ ወጥታችሁ ማህበረሰብ የምትሰድቡ፣ ገና ትንሽ እንደጎረሳችሁ መጥገባችሁን ሳታረጋግጡ ሰው ላይ የምታቅሩ ሰዎች ስርዓት ብትይዙ መልካም ነው። ምክንያቱም
ቀልድ አለኝ።
ምን አለኝ?
ቀልድ።
ቀልድ። ይኸው መድረኩ።
አይን አለም አይን አለም ይጥፋሽ መድኃኒዓለም።
ድፎ ዳቦ ስንደፋ ማለት ነው ከታች እንትን ኩበት ተደርጎ ከላይም ደግሞ ይደረጋልና ለምን ይመስልሻል እንደዛ የሚደረገው?
ሊጡ እንዳይገነፍል።
ሰላም ሰላም ዩቲዩብ እንዴት ናችሁ? ጠጆ ወይም እርገጣቸው ነው። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ቀውጢ ቀውጢ አነጋጋሪ አዝናኝ የሆኑ ቪዲዮችን ይዤላችሁ መጥቻለሁ። እነሱን እያየን react እናደርጋለን። ሁሌም እንደምላችሁ ለዚህ ቻናል አዲስ ከሆናችሁ ይህን ቻናል subscribe አድርጋችሁ ተቀላቀሉን። ሌላው የዚህ ቻናል family የሆናችሁም ያልሆናችሁም አንድ ጊዜ ይህን ቪዲዮ like አድርገን ወደ ዛሬው ቪዲዮ እንሄዳለን። ከዛ በፊት ሁላችሁም ለምትሰጡኝ አስተያየት፣ ለምትሰጡኝ ድጋፍ ሁላችሁን እጅግ በጣም ማመስገን እፈልጋለሁ። Comment ላይ ማስተካከል ያለብኝ ነገሮች እንዲሁም መጨመር ያለብኝ ነገሮች ላይ የሰጣችሁኝን አስተያየት አይቻለሁ። በተቻለ መጠን ችግሮችንም ለማስተካከል እሞክራለሁ። ወደ ቪዲዮ።
አንደኛ ዘፋኝ ማን ነው አሁን?
ለእኔ በአንጋፍነት ጥላሁን ገሰሰ ነፍሱን ይማርና ድሮ በህፃነት ያለውን የእሱን አንጎራጉራለሁ። የዘንባባ ማር ነው አንዴ ላሰማና የዘንባባ ማር ነሽ ወለላሽ የረጋሽ አልደርስብሽ ማልኩት ማ እጄን ብልደር እና የዘንባባ ማር ነሽ ቀጥማ ይመስላል ጸጉርሽ ወይኔ ውዴ ወደቀ በጄ አይንሽ ሳላይ ገትሬ እንደዚህ አይነት ነገር ነው አንጎራጉራለሁ። እነ ጥልዬ ቀጥዬ እነ ኤፍሬም ታምሩ፣ እነ አረጋኸኝ ወራሽ፣ እነ ፀሐዬ፣ እነ ጸጋዬ እሸቱ፣ እነ ንዋይ ደበበ።
አንዳንድ እኮ ቤት ሆኖ ይሄኔ ጥላሁን ገሰሰ እንኳን ይሄን ሳይሞተ ይላል። አንዳንዱ። ይመስለኛል። አንዳንዱ ነው እኔ ሊል ይችላል። ፍላጎቱ አለ።
አለ።
ችሎታ ያለ ይመስልሃል?
አዎ።
ልክ እንዳንተ የተጨቆኑ ድምፃውያኖች አሉ በየቤቱ። ፍላጎት አንደኛ ዘፋኝ ማን ነው አሁን?
ቁም ነገር ግን የዚህ ልጅ ጤነኛ ነው አይደለም ብዬ ለመደምደም ትንሽ ይከብደኛል። ምክንያቱም የሆነ ጠጅ ቤት ነው አረቂ ቤት ምናምን ከጠረጴዛ ላይ ገለበጣለሁ ብሎ በጭንቅላቱ ቆሟል። እሱ ቪዲዮ የማገኘው ከሆነ እዚህ ጋር አስገባላችኋለሁ። ከሰይፍሻ ደግሞ በጣም የሚመቸኝ ነገር ምን እንደሆነ ታውቃላችሁ? የሆነ ካልተመቹት ምናምን ጠለቀው ጠለቃ እንዳይመስላችሁ። እኔ ከሰይፉ የማይመቸኝ አንዳንድ ነገር አለ። በጣም ጥሩ የሰሩ ልጆች ለምሳሌ ሆን መሰሉና ልጇን አቅርቧቸው interview ሲያደርግ ስለ ጭፈራው በጣም ደጋግሞ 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 ያነሳው ነገር ምንም comfort አልሰጠኝም። Maybe እኔ ልክ ናት እያልኩ አይደለም እሷን፣ ግን አንደኛ ልጇ እዛ ቦታ ላይ አለ፣ ምን ያህል እየተሸማቀቀ እንደነበር ሁላችሁም ያያችሁት ይመስለኛል። አንደዚህ ሁለተዚህ ለፉገራ ምናምን ያክል it's fine። እሱ ግን አይታችሁት ከሆነ ከመጨረሻው ፕሮግራሙ እስኪያልቅ ድረስ ሁሉ like በዛ በጭፈራው እንትን እያላት ነበር። በዛ ላይ በጣም ነው ያሳቀቃት፣ አፋጠጣት ምናምን ምናምን ደስ የማይል ነገር አለው እና መተረቡ ምናምን ጥሩ ሆኖ ሳለ እየለየ ቢሆን በጣም ጥሩ ነው። ለማንኛውም እንቀጥላለን።
እማዬ ለማኝ ገባ። አይዞህ አትደንግጥ። ይኸውልህ አንተ ማለት እኔ ነኝ። ከ2016 ነው በ time travel የመጣሁት። ማለት ልቀፍለኝ? አረ 5 ብር ትሰጠኛለህ፣ ግን እኔ ልመክርህ ነው የመጣሁት። የምን ምክር? ያው ስራ ላይ እንዴት ስኬታማ እንደምትሆን፣ ቤተሰብ እንዴት እንደምትመሰርት፣ በህይወትህ እንዴት ደስተኛ እንደምትሆን ልመክርህ ነው የመጣሁት። እናንተ ስራ ላይ ስኬታማ ነህ? አይደለሁም። ግን እሺ ፍቅረኛ ሳለህ? የለኝም። እሺ በህይወትስ ደስተኛ ነህ?
አይደለም።
አይደለሁም። እና ምን አባት መክረኛለህ? ጥናዣ ሜዳ ልጅ አትስደበኝ። እናትህ አፈር ትብላ፣ ያንተው ትብላ፣ ያንተው ትብላ፣ ያንተ ምን እያደረግን ነው? የሁለታችንም እናት እኮ አንድ ነች። ትሰማለህ? እኔ እንደዚህ ሆኜ አልኖርም።
በነገራችን ላይ ማለት ነው እኔ እንደዚህ አይነት ነገር በጣም ብዙ social media ላይ ታዝቤያለሁ። እነሱ እኮ successful አይደሉም፣ እነሱ በህይወታቸው ደስተኛ አይደሉም። ግን social media ላይ ይመጡና bro ደስተኛ ሁን፣ ህይወቱ ሙሉ አይደለችም፣ ታገል፣ ይሄ like ይሄ motivation ምናምን like በሁሉ እኔ አላቅም፣ በሁሉም social media በጣም የመረረኝና የሰለቸኝ ነገር ነው። እሱን ተውትና ሌሎቹ ደግሞ በዚህን ያህል ቀን ውስጥ እንዴት ሀብታም እንደምትሆን አስተምርሃለሁ ምናምን ይላሉ። ከዛ ምንድን ነው የሚያደርጉት እነሱ?
Like ላዘጋጁት ኮርስ ወይም ለዛ ምክር ክፍያ ይፈልጋሉ። So እነሱ አሁን ቢዝነስ እየሰሩ ነው እንጂ እነሱ successful ሆነው ከዛ ስንትን ነው successful ለመሆን እየሞከርን ነው support አድርጎ ምናምን ቢሉ ያምርባቸው ነበር። እና እነሱ ሳይሳካላቸው ሰው ሊመክሩ ምናምን ይሞክራሉ። እና ምን ልላችሁ ፈልጌ ነው፣ social media ላይ ምንም አይነት መፍትሄ የለም። በቻላችሁት አቅም ይህ ነው በፈለጋችሁት የሙያ ዘርፍ ምናምን hustle አድርጉ። በቻላችሁት አቅም ታገሉ።
ልደቴ እኮ ቀጣይ ሳምንት ነው። ጥሩ፣ ከዚህ በኋላ እንገናኝ። 2016 ላይ ነው እኮ ያለ ነው። አይደለም ልደት በዓል ዝም ብሎ እያለፈ ነው። ፍቅር ነው ቢዝነስ ነው ያልሺው? ልደቴ ቀጣይ ሳምንት ከተዋወቅን ገና አንድ ወር እንኳን አይሆነንም እኮ። ለምን ይመስልሻል ከ11 ሰዓት በኋላ ፓርክ ውስጥ የማገኝሽ? ፀሐይዋ ስትጠልቅ ለማየት አታገናዝቢም እንዴ? ልደቴ ቀጣይ ጓደኞች የሉሽ? አየር የት ነው ያለው ብለሽ ጠይቂያቸው። የሰው ጊዜ አታቃጥይ ከንቱ።
ምስኪን የደረሰበት ብቻ ነው ይሄ ሊረዳው የሚችል። ግን እኮ አሁን እንደዚህ ልደት ምናምን የሚባሉ ነገሮች የቅንጦት ናቸው ብዬ ነው ማምን እኔ በበኩሌ። በተለይ በኢትዮጵያ የኑሮ ውድነት ደረጃ ሲታይ ሌላው ላይ ሀገር ላይ ለፋም ምንም አለ ምንም አለም የተወሰነ እጁ ላይ አያጣም ምናምን። ኢትዮጵያ ውስጥ እኮ ቋሚ ስራ የሌለው ሰው እንዴት ነው ኑሮን ተቋቁሞ አይደለም ልደት ሊያከብር ይቅርና like ልጁ እንዳለው በዓልን ለማሳለፍ፣ አሁን በዓል it's basic thing, like basic የሆነ ነገር ነው። የሆነ ይህ ነው ደስ ብሏችሁ ማሳለፍ ትፈልጋላችሁ ምናምን፣ እንደዛ ለማድረግ ራሱ የሚያስችል አይነት situation ካለ ጥሩ ነው ባይ ነኝ። አይደለም ልደት ማክበር ይቅርና። ውዴ አንዴ ውሃ ልጠጣ።
No, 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 no.
እሱ ነው ለካ የጻፈለት። አንዳንዴ እኮ እንደዚህ አይነት ምንድን ነው ተንኮለኛ ጓደኞች ነው life ኣችሁን ያጣፍጡታል። ይህ ነው toxic የሆነ friendship ደስ ይለኛል አንዳንዴ። ለማንኛውም እንቀጥላለን።
ለምንድን ነው የምትፎርፈው?
አረ ፎርፌ አይደለም፣ ሆዴን አሞኝ ነው።
ትምህርት ላይ አትማርም እንዴ አንተ?
ሆዴን አሞኝ ነው።
ሆዴን ስንት ክፍል ነህ?
7።
እስቲ ስምን በእንግሊዝኛ ጻፍ። እስቲ ስምን በእንግሊዝኛ ጻፍ።
እንዴ ቀላል ነው። ይኸው።
ሚኪያስ እንደዚህ ነው።
ምን ልትል ነው?
ሚኪያስ እንደዚህ ነው።
ምን ልትል ነው?
ትምህርት ቤታችንን ልታሰድብ።
ዳይሬክተሩ መጥቷል፣ አናግረው። እንዴ
ስሙ በእንግሊዝኛ ጻፍ ስለው እንዴ አይደለም spelling።
እና ቀስ ብለህ አልነግረውም?
ይቅርታ። እሺ።
እንዴ አዎ።
አምጣው እስኪ። ስም ማን ነው?
ሚኪያስ።
እና ሚኪያስ እንደዚህ አይደል እንዴ የሚጽፈው?
ተበላሽ።
በለው በእናትህ በደንብ።
ልጆች ጋር ሄደህ አስተምር።
ይሜ ያራዳ ልጅ።
አንተም
ለምንድን ነው የምትፎርፈው?
ርዕሰ መምህሩን የአራዳ ልጅ አይከብድ። እኔ ከነዚህ ልጆች በጣም ብዙ የሚመቸኝ ነገር አለ፣ ግን በጣም የሚያስጠላኝ ማየትም የማልፈልግ ነገር ዱላቸው። ርዕሰ መምህራው መምህር ይደባደባል፣ ማባረር ካለበት ያባርራል ወይ ይገስጻል ምናምን። ትንሽ ዱላይት ነገር ብትቀነስ አሪፍ አሪፍ content ነው የሚሰሩ።
ክረምት ሲያልፍ በጋ ስጠብቅሻለው በተስፋ ልቤ ላይ።
ይሄ ሁሉ አመጣ።
ክረምት ሲያልፍ
ምንድን ነው የዚህን ሰውዬ ታሪክ? በፊት በፊት even ሙዚቃ ሁሉ ወጦለታል ተብሎ girlfriend ውጭ ሀገር ጥለው ሄዳ ሳትመለስ ቀረች። በዛ የተነሳ ኢንጂነር ነበረ፣ አእምሮ ስቶ እንደዚህ መንገድ ላይ ቀረ ምናምን። ኃይለ ኢየሱስ ግርማ የሚባል ሙዚቀኛ የጻፈው የዘፈነው የሰራው አንድ ሙዚቃ ነበረ እና ለዚህ ሰውዬ ነው ምናምን የሚባል ነገር ሰምቼ ነበረ። ብዙ ቲክቶከሮች ብዙ ዩቲዩበሮች ምናምን እየሄዱ interview ለማድረግ ምናምን ሞክረዋል። ግን ሄኖክ የሚባለው YouTuber ታውቁት ከሆነ ጥቁሩ ልጅ ለንደን የሚኖረው እሱ ደግሞ ታሪኩ ሌላ ነው። ቤተሰቦቹም ነግረውኛል። Wrong የሆነ story ነው የተነገረ እና ዩቲዩብ ላይ ለቋለሁ ምናምን ብሏል። እስካሁን አላየሁትም እና የተለየ ነገር ካለ ለእኔ የምታሳውቁኝ ደስ ይለኛል። ለማንኛውም እንቀጥላለን።
Camera ready?
Yes.
Action, action።
ፊልም ዳይሬክተር።
ይኸውልህ ስትዘል ከሄሊኮፕተሩ ላይ ስትዘል ገመድ አትጠቅምም። እሺ?
ብንወድቅሳ?
6 ሚሊዮን ከፍዬ ብትሞትስ?
ማለት
ለምን አትሞትም? 6 ሚሊዮን ከፍዬ አሁን አንተኛው ይኸውልህ ከሄሊኮፕተሩ ላይ ስትዘል ያለ ገመድ ነው። አንተኛው ደግሞ ሲመታ እንደዚህ ሲመታ እንደዚህ ነው የሚመታው። እሺ እሺ። እና ሁለተኛው ሲል ላይ ደግሞ አንተኛው ስማ፣ ሶስተኛው ልጅ ሲመታ በደንብ በደንብ አጫውተው። እሺ እሺ
እሺ።
አንተኛው ደግሞ አራተኛው በጀት ከመንግስት ስለሆነ ቀስ እያልክ ተራመድ።
እሺ።
Camera ready?
Yes.
ለምን አትሞትም? 6 ሚሊዮን አውጥቼ ያላት part ተመችታኛለች። የብዙ ዳይሬክተሮች እና የብዙ ምንድን ነው የብዙ ፕሮዲውሰሮች ችግር ይመስለኛል። አንዳንድ
ቀልድ አለኝ።
ምን አለኝ?
ቀልድ።
ቀልድ። ይኸው መድረኩ።
አይን አለም አይን አለም ይጥፋሽ መድኃኒዓለም። ቀልድ አለኝ።
ኧረ ወይኔ ልጆች እኮ አይቀልድም። በመድኃኒዓለም የኔ አባት እፎይ፣ አፉ ደግሞ ሲጣፍጥ ጥብቅ አድርጎ ነው የሚላቸው ቃላቶች ምናምን። በዛ አጋጣሚ አይናለም የምትባይ ልጅ ካየሽው አንቺን አይደለም እሺ፣ እንዳይደብርሽ እና like እና subscribe እያደረግሽ ይመችሽ። እንቀጥላለን።
Oh my God፣ ሊበሉኝ ነው እንዴ? ወይኔ ጌታዬ፣ ህልምሽ ነው በለኝ ብቻ። እንዴ አይኔ እያየ ሸዋርማ ሊያደርጉኝ? ሴትዮ እኔ መቼ በረደኝ አልኩ። ለምንድን ነው የምታለባብሽኝ? ኧረ ተበላው ተበላሸው። ውይ! የዩኒሴፍ ስልክ ስንት? Oh my
የማይገባኝ ነገር ማለት ነው፣ እኛ አካባቢ ላይ፣ ጎጃም ነው ተወልጄ ያደግኩት። እኛ አካባቢ ላይ እንደዚህ በእንጀራ መጠቅለል አለ ወይስ እኔ አይቼ ስለማላውቅ ነው? እንደዚህ አይነት ባህል ያለ አይመስለኝም። እና ህፃናት ሲወለዱ በእንጀራ ይጠቀለላሉ። Mostly ግን ወደ ትግራይ ክልል አካባቢ ይመስለኛል። ለምን እንደሆነ ብታስረዱኝ ደስ ይለኛል።
ሰላም፣ እንዴት ናችሁ? እንኳን አደረሳችሁ። በጣም ደስ ትላላችሁ። እሺ፣ ልጆት እንዴት ነች ሙያ ላይ?
በጣም ጎበዝ ናት።
በጣም ጎበዝ ነች። ስለዚህ የበዓል አዝናኝ ጥያቄ ጠይቅሻለሁ። በትክክል ከመለሽ 2000 ብር ሽልምሻል። ትመልሻለሽ?
እመልሳለሁ።
እሺ፣ ድፎ ዳቦ ስንደፋ ማለት ነው ከታች እንትን ኩበት ተደርጎ ከላይም ደግሞ ይደረጋልና ለምን ይመስልሻል እንደዛ የሚደረገው?
ሊጡ እንዳይገነፍል።
ሊጡ እሳቱን ከላይ
እንዳያመልጥ ሊጡ። እሺ።
ለምንድን ነው እንደዛ የሚደረገው?
እንደዛ የሚደረገው ከላይ እሳት ወደ ታች ያበስለዋል፣ ከላይም ወደ ላይ ያበስለዋል።
መሀሉ ማን ያበስለዋል?
ተይው በቃ እሱ በትክክል መልሰውታል። ሙያ ግን የላትም። በጣም ነው የማመሰግነው።
ያሁን ልጅ እንግዲህ ምን ይደረጋል ብለን።
እሺ፣ መልካም በዓል። Thank you። እሺ።
ኧረ እህቶቻችን፣ ሴት እህቶቻችን እባካችሁን እባካችሁን ቲክቶኳ ላይ active እንደምትሆኗት ሁሉ ሙያዋም ላይ active ብትሆኑ። ይሄ ነገር እኮ ግን by the way የጠየቀው ጥያቄ አይደለም ሴት ልጅ ወንድ ልጅ ኮራ ቀብረር ብሎ የሚመለሰው ጥያቄ ነው። በጣም easy ጥያቄ ነው። Maybe ለቪዲዮ ሊሆን ይችላል እንደዚህ የተባለው ምናምን። ለማንኛውም እንቀጥላለን። እናቷ ግን ደስ ትላለች።
ማንነቴን አልሰማም ነው እህትህን የሚስማት?
ዳቦ ቢነፋፋ ከመገመጥ አያልፍም።
ኧረ ጅልስና ምን ሆነህ ነው አንተ? አትነግረኝም በጊዜ ሳይሰማም ቀልደኛ ነው። እናቴ ላቁላላው ይሄን በድስት።
ይሄ ነው ይሄ ነው።
ኧረ በያ ማንዬ አቶ ሳምሻ
ወይኔ ግብዳ።
እሱ ነው።
እንትን ሰፈር ጠፍቶ ነው አይደል?
እሱ ነው የመታት።
ሰፈር ጠፍቶ ነው ያልከኝ?
እኔ አልጠፋኝም። እሱ ነው የመታት እኮ።
እህቷን ሳምካት የሚለው ወሬ ሰማንና በደንብ አልሰማትም በደንብ አልሰማትም በደንብ አልሰማትም ነበር አባቴ።
የእሱ ናት እንዴ? አውራኝ እኮ።
ተስተባብለን ነው እንዴ የመጣው?
ይኸውልህ ሰፈር ስምህን እያጠፋ ምን ሰው መስሎሃል።
አባቴ ነው አባ፣ እሱ ነው የመከረኝ እንደዚህ በል እያለ እሱ ነው።
ማንነቴን
እኔ ግን ማለት ነው idea ቸው በጣም ነው የሚመቸኝ። ታኩርም ይሄንኛው ላይ በጣም ነው የሚመቸኝ እና ከዛ ባለፈ ግን ባውቀው ደስ የሚለኝ የሚጠቀሙት የካሜራ ቴክኒክ በጣም አንደኛ ረጅም ነው ያስመሰላቸው፣ ሁለተኛ quality ው በጣም ነው የሚያምረው፣ ሶስተኛ idea ቸውም በጣም ቆንጆ ነው እና በጣም የተዋጣለት ስራ ነው።
እንደምን ዋላችሁ ተማሪዎች?
ደግነን መምህር፣ ደህና ዋሉ። እንዴት ኖት ጋሼ? ደህና ከረሙ?
ደህና ነኝ፣ ደህና ነኝ። በሉ ቁጭ በሉ።
ልጆቹ ደህና ናቸው? አደጉ?
አንተ እኔ ልጅ የለኝም። ምንድን ነው የምትቀባጥረው? አርፈህ ቁጭ በል።
ዋ አይቆጡ ይታያ ባለቤቶ ዲና ናት። አደገኝ።
አደገች ወይ? መቼ አባ ያጋባኝ ሚስት ነው። አርፈህ ቁጭ በል አልኩህ እንዴ።
ደግ መምህር ደግ ይር በሉኝ።
እሺ፣ ባለፈው ስለምን እንደተማርን የሚነግረኛለህ?
ስለ ደን ነው የተማርነው።
ጎበዝ። እሺ ቀጥል።
ምኑን ለቀጥለው በል።
አሃ፣ ስለ ደን ምን ተማር?
ኧረ ምኑን ይዤው ብዙ ነው ያወጋን።
እኮ ቢያንስ ትንሽ ንገረኛ።
ተውትማ መምህር፣ ሁሉም ቢያወጉት ሆድ ባዶ ይቀራል ይላሉ አባቶይ።
እሺ ተውት። ዛሬ ደግሞ የምንማረው አንተ ደበበ።
አቤት።
ለምንድን ነው የምትረብሸው?
ዋ አስካላይ እኮ ጠርታኝ ነው።
አንቺ አስካለሽ ለምንድን ነው የጠራሽው?
ኧረ ጋሽዬ እኔ አልጠራሁትም፣ ራሱ ዞሮ ነው የጎነተለኝ። እኔ የቺ ደደብ ደቤ ብላ ጠርታኝ እኮ ነው በል።
አይ እንግዲህ በቃ በቃ ዝም በል። ለመሆኑ የቤት ስራ ሰርተሃል?
ዋ እማይ ምን ሄዳ ነው እኔ የቤት ስራ የምሰራው? አበይ ጋር ሳርስ ነው የምውል።
ቆይ እናንተ ሰዎች አቃጥላችሁ ልደፉኝ ነው እንደምትፈልጉ? እኔ የምልህ ቆይ እዚህ ትምህርት ቤት ለምን እንደምትመጣ ግን ገብቶሃል?
ያገኝ ያው መቼም እውቀት እንዲዘልቀኝ ነው እንጂ አንቱ።
ኧረ የሚዘልቅ ነገር ይዝለቅ። ተነሱታ።
ኧረ አስፈለጎት እንዴ?
ምንድን ነው የሚያስፈልገኝ?
ጠቢጤ ነዋ። አያውቁኝም። እኔ ደቤ ሰው ስዘረጠጥ እንዲህ አላጎኖት ምን ይላሉ?
እሺ እሺ፣ ደብተርና እስክሪብቶአችሁን አውጡ።
ደብተርስ ይዣለሁ፣ መሞንጨሪያ ግን አልያዝኩም። እርሶ ሀሎት ይስጡኝ።
የለኝም።
ታዲያ ምን ያስቆጣዎታል? ጅምባዣ።
ኧረ የገጠር ሰው ይግደለኝ አባቴ። ግልጽ እኮ ነው። እዛው በዛው I think ከዚህ በፊት react አድርገነዋል። እረስቼዋለሁ፣ ግን እንደ አዲስ ያየሁት ያህል ነው feel ያደረግኩት። አስፈለገውት እንደ ጠቢጤ ምናምን ሲል አልቻልኩም። በስመ አብ እናቴ። ከ social media በጣም ደስ የሚለኝ ነገር ማለት ነው እንደዚህ መዝናኛ። አሁን ይሄ ብሔር ተኮር አይደለም፣ ሃይማኖት ተኮር አይደለም።
ምንም side የምታስይዙት ነገር አይደለም። በጣም የሚያዝናናችሁ ምናምን አይነት ቪዲዮ ነው። So ደስ ይላል ይሄ part ኡ። ለማንኛውም እንቀጥላለን።
ስምህ ማን ነው?
ሚኪያስ።
መስፈርቱን ግን አውቀዋል የመጣበትን ወይስ ለወንድም ነው?
ለራሴ ልመለመል።
ከ13 ዓመት በታች ነው የሚለው እግር ኳሱ።
12 ዓመቴ ነው።
12 ይህ ምንድን ነው? እዚህ ጺም እንዴ?
ተቆርጬ ነው የመጣሁት እኮ።
እሺ መስፈርቶች አሉ።
እዛ ጋር ስንት በጺም ጺም በጺም
መስፈርቶች ምን አገባህ ስለነሱ? መስፈርቶች አሉን። እነሱን ካለፍክ ትገባለህ። ጅል ጅል ነህ። ይኸውልህ አንደኛ ብዙ ዓመት እንደኖርክ ነው። ሁለተኛ ደግሞ የምትሳቅ እነሱ አይስቁም። ከ12 ዓመት በታች የሆኑት
እንደዚህ ጋር ስንት ጺም በጺም ይሆናል።
ምን አገባህ? እሺ አንድ ሺህ ልጨምርልህ። አየህ ጅል ጅል ነህ። ሂድ ውጣ ውጣ ውጣ። ወደዚህ ወደዚህ። አንተ ጅል ነህ። አንተ ትልቅ ሰው ነህ፣ ታስታውቃለህ።
እግር ኳስ እኮ እዚህ ጋር ምን
Like አበዙት እነዚህ ልጆች እግዚአብሔር እንዴ በጣም personal አደረጉት። አሁን ያ ጥፊ እውነት ለ content ነው? የምሬ ነው። እነዚህ ልጆችማ ውስጥ ለውስጥ የሆነ የተቋሰሉት ነገር አላቸው።
አንበሳ እኮ የሚለቅ ነው የአማራ ወጣት እኮ ወንዱ። ይሄ እዚህ ዲያስፖራው ገና የመማር አለባቸውን መቀመጫ ለማየት አንድ አንበሳ ይለቃል። ሴሰኛ እኮ ነው ጠቅላላ ዲያስፖራው።
እሱ ተመልከቱት።
እስቲ ንገሪኝ። እናቴ እናቴን አፈር ልብ አንቺ በቃ በቃ እዚያው ላይ የትኛውን ዘፈን ላድርግልሽ? Baby calm down ላድርገው። አሁን ለምሳሌ እኛን ከመርዳት፣ የአማራ ፋኖ ከመርዳት፣ እኛን በሚዲያ ከማሳደግ ይልቅ ሂዶ መቀመጫውን ለሚወዘውዝ ሴት ነው የሚሰጠው ገንዘቡ። እናቴው እናቴ ሰው አይደለም፣ ኢትዮጵያዊ አይደለም፣ ተረፈ ህዝብ ነው። ተረፈ አማራ፣ ተረፈ ኢትዮጵያዊ ነው፣ ተረፈ ህዝብ ነው።
እኔ እኮ ይሄ ሰውዬ እብድ ነው፣ ምንም ቁም ነገር የለውም የምላቸው በምክንያት ነው። ዲያስፖራው እንዲህ እንዲህ ነው እያለ ሲናገር ራሱ እኮ ነው ዲያስፖራ፣ እሱም ዲያስፖራ ነው እና ራሱ prove አደረገው። በቃ ሲናገሩ የነበረውን እዛው እጅ በእጅ። ይሄ ደግሞ ስልኬ ነው ጠላት የሚባል እንትን አለው። ቆርጠ ላክለት ነው ስልኬ ነው ጠላት። ሁለቱም I think በሞጣ ነው የሚሰሩ ቪዲዮ እና እነሱ ደግሞ ችግር የለባቸውም። ሁሌ save ስለሚያደርጉት ምናምን screen record እያደረጉ አውጥተው ቁጭ ያደርጉለታል። ለማንኛውም እንቀጥላለን።
አስከ ጠይቁ ይሰጣቸዋል።
ሚኪ።
ምን አስታወሰኝ መሰለሽ? አንድ ልጅ አጭር ቀሚስ ለብሳለች፣ ታክሲ ውስጥ ገባች። ታክሲ ውስጥ ገብታ የሆነ በጣም ልጅ አለ አጠገቧ፣ ደረቱ ያምራል ምናምን በጣም ለካፊ ልጅ ነው እና ሊለክፋት ሞከር። አጭር ልብስ ለብሳለች። ከዛ
ወንድ ልጅ
ቸብ ሲያረጋት tap tap አድርጎ ሪፖርት እያደረጉ ነው ምቀኞች። ቸብ ሲያደርገው ታፋዋን ማቴዎስ 7 ትላለች። ቸብ ሲያደርጋት ማቴዎስ 7 ትላለች ልጅቷ። በስመ ልጁ ደነገጠ። ለሶስተኛ ጊዜ ቸብ ሲያደርጋት ማቴዎስ 7 ትላለች። My God ምናምን ብሎ እሷ በቃ ምናምን ብላ ወረደች ማለት ነው። ከዛ ማቴዎስ 7 በቃ ሙሉ ቀን ሲያወዛግበዋል። ማታ ሲገባ መጽሐፍ ቅዱስ ሲገልጽልሽ ማቴዎስ 7 ጠይቁ ይሰጣችኋል ይላል።
Bro, are you serious?
እሱ ነው የምልሽ። አሁን በሚለው በማቴዎስ 7 ነው እንቅስቃሴያቸው። እንጠይቃለን፣ ይሰጠናል። ማቴዎስ 7።
እንቅስቃሴያችን በማቴዎስ 7 ነው አላለ። ከዚህ በኋላ ግን አንድ የተረዳውን ነገር መጽሐፍ ቅዱስ ማንበብ አለብኝ፣ መጀመር አለብኝ። እንዲህ እንደዚህ አይነት እንዴ አስባችሁታል? እኔ በዛ ቦታ በሆነ እኮ ተበላው በቃ። Actually ልጁም ተበልቷል። አለማንበቡ እንዴት እንደሚቆረቆረው እናያለን። በዛ የተነሳ ልጁ ሃይማኖተኛ ሃይማኖቱ ላይ ጎበዝ ሊሆን ይችላል። We never know። እና እያነበባችሁ ወገን።
አባት አባት፣ ወይ እዚህ አካባቢ ያለው ትልቁ ሞል የቱ ጋር ነው?
ትልቁ ሞል እዛ ጋር። እኔም ወደዛው ነኝ።
በቃ ነይ፣ እሺ፣ ታሳይኛለሽ።
እሺ፣ ኋላውን ክፈትልኝ።
እሺ።
ወደ ቀኝ ታጠፍ።
Bombastic side eye.
ወደ ግራ፣ ወደ ግራ፣ እዚህ ጋር ወደ ግራ። በቃ በቃ።
God have mercy upon us.
አንተ እንዴ ወዴት ነው የምትሄደው?
ያው ቤቴ ደረስኩ።
የጠየቅኩህ ቦታስ?
ኧረ እኔ እንጃ፣ እኔ አላውቀውም። እዛ ጋ ሄድና ግን ጠይቃቸው ሊነግሩ ይችላሉ።
እውነት ነው አባቴ። በአዲስ አበባ ታክሲ ማን ይሰለፋል፣ ማን ይጋፋል። በቃ ይችን አጋጣሚ ተጠቅሞ ላጥ ብሎ መሄድ ነው አባቴ።
የት አለ ግዛልኝ ብዬ ላኩ ሳንዱች?
አይ boss፣ አንተ የላከኝን ሳንዱች ልገዛ እየሄድኩ እዛ አዲስ የተሰራው መንገድ ጋር ድንጋይ አደናቅፎኝ ወደኩና ብዙ ጠፋብኝ።
ከዛስ?
ከዛ አላወኩም ነበር። ካፌ ሄጄ ብሩን ሳየው የለም። ከዛ እሱ ልነግርህ ወደዚህ እየተመለስኩ ቅድም የወደኩበት ጋር ሌላ ብር አገኘውና በሱ ለራሴ ሳንዱች ገዝቼ መጣሁ። ያንተ ብር ግን ጠፍቷል።
Bombastic side eye.
2,000 years later.
ኧረ boss።
ይሄ የተመታ ፍጥረት። እኔ ምለው ግን ምንድን ነው ሲበላ ተዝረከረከ፣ ምላሱንም በብሬሱ አስረውታል እንዴ! ኧረ በስመ አብ እንዴ! Idea ው ግን በጣም ወሳኝ ነገር ናት። ወደ ቀጣዩ ቪዲዮ ስንሄድ እንግዲህ ነው አንዳንድ የ social media ካድሬዎች አሉ፣ ለመንግስት ቂጣቸውን ገልበው የገቡ፣ ከጭንቅላታቸው ይልቅ ከአእምሯቸው ይልቅ ሆዳቸው የገዛቸው። ከነዛ መሀል አንደኛው ሚኮ ማይክ ይባላል። ሰሞኑን እንግዲህ ያሳደገውን እዚህ ደረጃ ላይ እንዲደርስ ያደረገው ማህበረሰብ የደከመ ማህበረሰብ ብሎ የተሳደበ ሌባና ሞላጫ ነው። ለማንኛውም ምን እንዳለ ሰምተን እንመለሳለን።
የደከመ ማህበረሰብ ተቻ አልተች ምን ይጠቅማል? በብዙ ትርክትና በብዙ ውሸት አይምሮ የተሞላ ማህበረሰብ ስለሆነ ይሄን ህዝብ አታድነው። Already ተመርዟል። ጠቅላይ ሚኒስትር ዶክተር አብይን ካየው እሱም ሰው ነው፣ ልክ እንዳንተ እሱም ሰው ነው። ክብርት አዳነች አበቤንም ካየ እሷም ሴት ናት፣ እሷም ሰው ናት። ልክ እንደኖር ነው እንደ ማህበረሰባችን ሰው ነው። ብዙ ጊዜ ችግሮቻችንን ይፍቱልን። ለአንተ ችግር እሷን ትፈልጋለህ፣ ለአንተ ችግር ጠቅላይ ሚኒስትርን ትፈልጋለህ፣ ለአንተ ችግር ከኔን ዘመድ አዝማድን ትፈልጋለህ። ሰው ለምን ራሱን አይጠይቅም? ለችግሬ ማን ነው ለእኔ ችግር መፍትሄ መሆኑ ማን ነው ብሎ ለምን አይጠይቅም? እሷ ሮቦት ናት? ከተማ እያስዋበች ነዋ። ጥለው እኮ መሄድ ትችላለች። እንደው እኔ ጠቅላይ ሚኒስትር ዶክተር አብይ ብሆን እንደዚህ እየተተቸው አልሰራም። እኔ በሱ ቦታ ብሆን አልዋሽም። ዝም ብዬ ያለው መርከብ የለም plane የለም ለግብፅ ለሱዳን እንዳለ ሽጬ ዓለም ላይ የፈለኩበት ደሴ ገዝቻለሁ። እያንዳንዱን የምታየውን እኮ ነው የምልህ። ይሄ ሆቴል ነሽ፣ መሬት ነሽ፣ ባስ ነሽ፣ ጥርግርግ አድርጌ ስልጣን አለኛ ቦታውን ይዣለሁ እንዳለ ነው የምልህ። ጦሩን በሙሉ ሽጬ መውጣት አልችልም እንዴ? ይሄ ሰውዬ ታሪክ ለመስራት እኮ ነው እየኖረ ያለው። ታሪክ ለመስራት ማለት ሰላምን ለመፍጠር፣ ኢትዮጵያ ከዓለም ሀያል ናት ሲል ይህን ቃሉን እንዴት እንደምወደው።
ምንም የተለየ ነገር የለውም። የሰማችሁትን ነው ያለው ልጁ። ይሄ ደግሞ ግልጽ አደረገው። እንደ like አሁን እኮ ልጁ እኮ በልቻለሁ፣ ገንዘብ ተሰጥቶኛል፣ እንደዚህ ብለህ ተናገርልን ብሎ መናገር ነው የቀረው እንጂ it's clear የሆነ ነገር ነው እኮ እንትን እያለ ያለው። በነገራችን ላይ እኔ ዶክተር አብይንም ሆነም የእሱን ፓርቲ አትደግፍ እያልኩ አይደለም፣ መደገፍ መብቱ ነው። ግን በዚህ ልክ ያሳደገውን ከስራው ጋር እዚህ ደረጃ ላይ እንዲደርስ ያደረገውን ማህበረሰብ በዚህ ልክ ወርዶ መዋረድ በጣም የሚያስጠላና በጣም የወረደ ጭንቅላት ስላለው ነው። መጀመሪያ ወደ ማህበረሰቡ ሲመጣ ይሄ ልጅ እንዲህ ብሎ ነበር የመጣው።
አገሬ ሰው አጣሽ ሆይ፣ አገሬ ሀሳብ ያጣሽ ሆይ፣ አገሬ ልጅ አጣሽ ሆይ።
ቤተሰቦች፣ ይህ ከራሴ ስለ ራሴ አትግደሉን በሚል መሪ ቃል ላሰማ የወጣሁበት የተቃውሞ ሰልፌ ነው። ብሔሬን ዘሬን ሳልል ሰው ስለሆንኩ ብቻ ሰውን በግፍ እየገደለ ያለውን ሰው እቃወማለሁ። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ስላለው እኔን ስለሚመስለው ሰው፣ በሰው እየተገደለ ስላለው ስለዚህ ድሃው ሰው በግፍ አይገደል፣ ድህነቱ ይብቃው። ታውቁታላችሁ ይህን ሰው? ማየት ተስኖት በሚያይ ሰው የሚመራን ሰው፣ ማየት ችሎ ህይወቱን መምራት የማይችል በእንቅፋት የሚወድቅ ደካማን ሰው፣ ጎዳና ላይ ወጥቶ ህይወቱን ለማኖር ለምኖ የሚበላውን ሰው፣ በበረሃ ተሰዶ በአረብ ሀገር ቆስለው ደረስኩልህ ደረስኩልሽ የሚል ደስታን ሊያበስር እየተዘጋጀ ያለን ሰው ብሔር ዘር አትበሉ እየሞተ ያለው ይህ ሰው ነው። ልብላ ልጠጣ ልኑር የሚለው የኔ አይነቱ ሰው ጥረቱ ትግሉ በሰላም ልደር፣ ጤናን ስጠኝ፣ የዕለት እንጀራዬን አታሳጣኝ የሚል ኑሮ አንገቱን ያስደፋው ይህ ሰው ነው በጭካኔ የተደፋው። አንድ ሰው ለዚህ ሰው ለመከፋፈል ቦታ ሳይሰጥ በአንድነት ከቆመለት እችን ድሃ ሀገራችንን ትንሽ ማሰብ ካስቻለን እየሞተ ካለው ከኔ አይነቱ ከድሃው ሰው ጋር ህይወቱን በትንሹ ላስታውቃል።
ሌላው ደግሞ አንድ ከሱ የታዘብኩት ነገር ሁለቱም እኮ ያለ ንብረቱን ሸጠው መሄድ ይችላሉ ምናምን አለ። ለምን አይሄዱም ታዲያ? ለምን ጥርግ አይሉም ታዲያ? ታሪክ እንስራ ብለው ምክንያቱም ይችን ሀገር ጥለዋት ቢሄዱ የሚጎል ኪሳቸው፣ የሚጎል ሆዳቸው እና ብዙ ብዙ የሚጎል ነገር ስላላቸው እንጂ ለነፍሴ ብለው አይደለም አሁንም ድረስ እየሰሩ ያለ። ህዝብ እየተገደለ፣ ህዝብ እየተበደለ እንደሆነ ልጁ ራሱ ያውቃል። ምክንያቱም ከዚህ በፊት ያሳያችሁ ቪዲዮ ላይ ያንን ነገር ነበር ሲናገር የነበር። ያ ነገር ያ ቪዲዮ የተሰራው ደግሞ ዶክተር አብይ ከመጣ ነው። ይሄ ብቻ አይደለም። እንዳልካቸው ዘነበ የሸገርን ማህበረሰብ ለይቶ ሲሳደብ ነበር። የአማራ ማህበረሰብ ለይቶ ሲሳደብ ነበር። በጣም ከሚያስጠላው ነገራቸው ደግሞ ምን እንደሚያደርጉ ታውቃላችሁ? እንደዚህ ማህበረሰብን ይሳደባሉ፣ ህዝብን ይሳደቡና መጨረሻ ላይ ጅራታቸውን ሲያዙ ወዴት የሚሸሸጉት? ወደ ሃይማኖት ወይ ወደ ፖለቲካ ነው የሚሸሸጉት። ይሄ ልጅ እንደዚህ ብሎ ከተናገረ በኋላ ዛሬ ላይ የፖሰተው ቪዲዮ ይሄ ነው።
ፍሮምሳ የክብር ጋቢውን ይለብሳል። በቅደም ተከተል መጀመሪያ ጋቢውን ታለብሰዋለህ፣ የክብር ዱላውን ትሰጠዋለህ። ይሄ የጉጂ አባገዳ ባህል ልብስ ነው። አዎ፣ ሙሉ ልብሱ አለ። እሱን ደግሞ እኛ ቃል እንገባለን። የሚቀጥለው ላይ ሁለቱን አንድ ላይ እናለብሳለን። ሙሉ ልብስ የአባገዳው።
ይሄን ቪዲዮ የፖሰተበት ምክንያት ከዚህ ማህበረሰብ ስለተጠጋው፣ ከዚህ ማህበረሰብ ብሎ ነገሩን ወደ ማህበረሰብ ግጭት ለመቀየር ነው የፈለገው። ወደ ቀጣዩ ስንሄድ እንግዲህ በሱ ጉዳይ ላይ አንዳንድ የተሰጡ ለእኔ social media ላይ አቅም አላቸው ብዬ ከማስባቸው ሰዎች ላይ የተሰጡ አስተያየቶች አሉ። እነሱ እንሰማለን።
በነገራችን ላይ አብይ አህመድ ሊገድልህ ሊያጠፋህ ሲያስብ ይሾምሃል፣ ሀብት ይሰጥሃል፣ በዝና ላይ ዝና ይጨምርልሃል። ገድሎም አይተውም። በሬሳ ላይ የፖለቲካ ትርፍ ያገኝበታል። የስርዓቱ ዋነኛ መገለጫ ይሄ ነው። ከቅርብ ጊዜ ወዲህ እንደነ ሚኮ ማይክ፣ እንዳልካቸው ዘነበን የመሳሰሉ ለስርዓቱ አልጋ ካላነጠፍን ሞተን እንገኛለን የሚሉ ሰዎች በመጀመሪያ ከህዝብ ጋር እንዲጣሉና ገንዘብ ኪሳቸው ውስጥ እንዲሞላ ነው የሚያደርገው። አሁን ላይ አንድን ህዝብ በይፋ ወጥተው መቃወም፣ ሌሎችን ሃይማኖቶች ዝቅ የማድረግ፣ ህዝብን እንደ ህዝብ በሽተኛ ነው፣ ችግር አለበት እስከ ማለት የሚደርሱት በስርዓቱ አይዞ ባይነት ነው። ሁለት ጊዜ ያተርፍባቸዋል። በቁማቸው ከህዝብ ጋር ያጣላቸዋል። ከገደላቸው በኋላ ደግሞ እገሌ ገደለ በማለት ሌላ የፖለቲካ ትርፍ ደግሞ በእነዚህ ልጆች ላይ ያገኛል። አጫሉ ሁንዴሳን በዚህ መልኩ ነው ከህዝብ ነጥየዋለሁ ብሎ ሲያስብ የገደለ። ስለዚህ እነዚህም ልጆች ከዚህ የተሻለ ዕጣ ፋንታ የላቸውም።
ልጁ ያለው ነገር 100% ትክክል ነው። ምንም እንትን የሚባል ነገር የለም። Because ከዚህ በፊት ያየነው ነገር ነው እና እኔ እንደውም ብዙ መናገር አልችልም። እንደዚህ ትንታኔ ውስጥ ምናምን ትንሽ የመናገር ክህሎቱ ምናምን ስለሌለኝ ብዙ active አይደለሁም።
የደከመ ማህበረሰብ ተቺ አልተችም ይጠቅማል።
ከ298 ኪሎ ግራም ወደ super ሞዴልነት የተቀየረችዋ ዓለምን ጉድ ያሰኘችዋን ሴት ላስተዋውቃችሁ። ነገሩ እንዲህ ነው። አምበር ገና በ5 ዓመቷ ነበር 75 ኪሎ ግራም በመመዘን ቤተሰቦቿን ብሎም አካባቢዋን በማስገረም የጀመረችው። ታዲያ በጣም ትበላለች፣ አይገልጻትም። በ16 ዓመቷ scooter መንቀሳቀሻ ሞተር ላይ ሆና ነበር ከቦታ ቦታ የምትንቀሳቀሰው። በ23 ዓመቷ ደግሞ 657 ፓውንድ አሊያም 298 ኪሎ ግራም ትመዝን ነበር። ታዲያ በ30 ዓመቷ ትሞቻለች ሲሏት አንድ ነገርን ወሰነች። ወፍራም አፍቃሪ የሆነውን ፍቅረኛዋን ትታ ቀጥታ ወደ ስፖርት ሄዳ ጤናዋን መመለስ የእሷ ተግባር ነበር። ይህንንም ለማድረግ ወደ ቴክሳስ ስትሄድ በአውሮፕላን ሁለት ሰው ቦታ ተይዞላት ነበር የተጓዘችው። ከዛም ሲቀበሏት በማሽን ነበር መጓጓዣ አድርገው የተቀበሏት። አምበር አመጋገቧን ብሎም በስፖርት ራሷን እያካበተች ክብደቷን ለመቀነስም በቅታለች። አሁን ላይ እጅግ በጣም ሸንቃጣ ሆና super model ም ለመሆን በቅታለች። እናም የሀገር ሰው ላወራ የመጣው ስለ አምበር አመጋገብና ውፍረት አይደለም። በእርግጥ ከነዚህ ጋር የተያያዘ አንጎላቸው በጥቅማ ጥቅም የተደፈነ፣ ሆዳምነታቸው ያወራቸውና ስለ ራሳቸው ብቻ እያሰቡ የወጡበትን ማህበረሰብ የሚወርፉ ስግብግብ ግለሰቦች አሉ። እነዚህ ግለሰቦች በአደባባይ ወጥተው ማህበረሰብ መዝለፍ ከጀመሩም ሰነባብተዋል። ምናልባትም ከጠቀማቸው አምበር ለጤናዋ ሲባል ክብደቷን መቀነስ ግድ ሆኖባታል። እናንተም ሆዳምነታችሁን ቀንሳችሁ ለሕሊናችሁ እስክታሩ ድረስ የአምበር ታሪክ ያስተምራችኋልና ከማህበረሰብ ወጥታችሁ ማህበረሰብ የምትሰድቡ፣ ገና ትንሽ እንደጎረሳችሁ መጥገባችሁን ሳታረጋግጡ ሰው ላይ የምታቅሩ ሰዎች ስርዓት ብትይዙ መልካም ነው። ምክንያቱም ከፋም ለማም ይህ ማህበረሰብ ሳይማር አስተምሮናልና ለነሱ ሲባል ቢያንስ የምናወራው የምናደርገውን ነገር ተጠንቅቀን እናድርግ። ምናልባትም በእናንተ ንፍጥ በሞላው ጭንቅላት ውስጥ ቤተሰቦቻችሁ፣ ጎረቤቶቻችሁ ብሎ ማህበረሰቡ ይታሰባልና የወጣችሁበትን ማህበረሰብ እንደ ግለሰብ እየዘቀጣችሁና ሆዳም እየሆናችሁ ባትረክሱ ደስ ይለኛል። ምናልባት ይህ ሊገባችሁ ከቻለ እንደ አምበር እዚህ ውስጥ የተሰገሰገውን ንፍጣችሁን ቀንሳችሁ አንጎላችሁን አሰሩበት። ይህ የሚኖር ህይወት ነው።
እኔም መቻቦ እኔ እንደዚህ የአንጀቴን በቃ ሞጠጥ አድርገው ሲናገሩ ልዩ እንዴት ደስ እንደሚል ልነግራችሁ አልችልም።
አንዴ ሰምተን እንመለስ። ከዛ እኛም የራሳችንን አስተያየት
እንሰጣለን።
የደከመ ማህበረሰብ ተቺ አልተችም ይጠቅማል።
የሚሰሩ ሰዎች ጋር ከመሰራ በቂ እኮ ገብቶሃል። አሁን
እኛ ተረድተናል። ያለህን ያካፈልከን፣ የሌለህን ከየትም አምጥተህ ልታካፍለን አትችልም። ደረጃህ ደግሞ እቺ ነች። በገንዘብ ከመታወርህ የተነሳ የምትናገረውን ራሱ የምታውቀው ራሱ አይመስለኝም። አንዳንድ ጊዜ ጥቃቅን ፍርፋሪ ነገር ሲጣልላችሁ የምትናገሩት ንግግር ጠቅላይ ሚኒስቴሩ ራሱ ለምርጫ ቅስቀሳ እንደዚህ አይነት ንግግር አይ ምንድን ነው ማሽቃበጥ? ክብርት፣ ክቡር፣ ከማህበረሰብ የበለጠ ክብርት፣ ከማህበረሰቡ የበለጠ ክቡር። የሚዲያ ሰው ስትሆን የህዝብ ነህ። ማይኮ maybe ከሆነም ንገረን፣ ካልሆነ ደግሞ አሽሙር ውረድ እያልከውም ከሆነ ብለህ ተናገር።
ተናገር። ለማንኛውም ዩቲዩብ የዛሬው ቪዲዮአችን ይህን ይመስል ነበር። ቀጣይ በሌላ ቪዲዮ እስከምንገናኝ peace out።